እንደምታዩት መንገድ አዲስ የተሰራ ነው። በጣም ያምራል፣ ደስ ይላል። በሀገራችን ላይ እንዲህ አይነት ነገር ስናይ ውጭ ላይ የምናየውን እዚህ በትንሹም ቢሆን እያየን በጣም ደስ
ብዙ ለውጦች አሉ በነገራችን ላይ።
እንደምታውቁት እኛ ሀገር ውስጥ ብዙ አይነት ፍላጎት አለ። የፖለቲካ፣ የብሔር፣ የምን የምን በጣም ብዙ አስቸጋሪ ነገሮች አሉ። ያለፉትን 5 እና 6 ወር ያለፍንበትን ታውቃላችሁ። ያን ሁሉ አልፈን አሁን ኢትዮጵያ ከሞላ ጎደል የተረጋጋ መንገድ ላይ ነች እና ፈጣሪ ይህን ሰላሙን፣ አንጻራዊ ሰላሙን በዚሁ እንዲያስቀጥልልን ምኞት።
ጥሩ ደረጃ ላይ ታሪክ ሰርተን ሌላ ታሪክ ሁሌ የሚወራበት ቀሪ ጊዜ ይሆንልን። አሁን ያለንበትን ያለመግባባቶችን፣ የአስተሳሰብ ጥበቶችን፣ ልዩነቶችን፣ ይሄ ዘረኝነት ምናምን የሚባሉ የተልከሰከሱ ነገሮችን አጥፍተን በስራ እንደ ሌሎቹ ከፍ ያለች ሀገሮች ከነዛ የምንበልጥበት የምንጠቅምበት ቀሪ ጊዜ ይሁንልን። ሰው ያንን ነው የምላችሁ።
በነገራችን ላይ ዛሬ 126ኛ የአድዋ የድል በዓል ነው። በዚህ አጋጣሚ እንኳን ያደረሳችሁ ልል እወዳለሁ ለሁላችሁ።
እናደዳል አይታወቅም፣ ግን እኛ አበባ ይዘን አልመጣንም። ጮርናቄ ነው ይዘን የመጣ ነው። በነገራችን ላይ በዚህ አጋጣሚ ከሚያናድደኝ ስጦታዎች ሁሉ በተለይ በኢትዮጵያ አኗኗር እኔ እንደ አንድ ግለሰብ አበባ ነገር ወይም ደግሞ የሚጣል የሚደርቅ ነገር አልወድም። እኔ ሰው አበባ ከሚሰጠኝ የሆነ አንድ ቾኮሌት ገዝቶ ቢሰጠኝ ይቻላል፣ ወይ በባዶ እጁ ቢመጣ ይሻለኛል። ምክንያቱም አንዳንድ ሰው በዚህ አረንጓዴ በሆነች ሀገር ውስጥ አበባ በብር ገዝቶ ያመጣልሃል። አብዛኛዎቻችን አበባ በኢትዮጵያ ምድር ብርቃችን አይደለም። ምክንያቱም በእያንዳንዳችን ግቢ ውስጥ ጽጌረዳ አበባ፣ የተለያዩ አበቦች አይጠፉም እና እኔ ያናድደኛል። እውነት ለመናገር አበባ ስጦታ ያናድደኛል። በተለይ በማይሆን ቦታ ለምሳሌ ብዙ ጊዜ እኔ አሁን ደግሞ በአድዋ ድል ቀን ለየት የሚያደርገው ድል አድርገህ ወደ ሀገር ተመ
እንግዲህ በእኛ አካባቢ ሰው ዋንጫ ተሸልሞ ሲመጣ ያው በዚህ ነው። ኦ ኦ ኦ ኦ ኦ
ምነው ሰው በአበባ ይቀበላል፣ እናንተ በዳቦ ነው።
የተለያዩት አልታይ ብሎ እየተንጠራራ
በጠዋቱ ጮርናቄ ጮርናቄ ጋር ተያይዘናል።
ሰላም ውድ ሀገሬ ልጆች፣ እንዴት አደራችሁ? ደህና ናችሁ ወይ? ሰላም ነው ወይ? ያው እንግዲህ ዛሬ አድዋ ነው። በመንገዱ ብዙ ፈረሶች አሉ። በአድዋ ድል ቀን ወንድሜ ድል አድርጎ ወደ ሀገሩ ይመለሳል። እሱን ለመቀበል እኔም ወጥቻለሁ ወንድሜ ጋር ወደ ቦሌ ልንሄድ ነው። ያው ገና ሱቆች አልተከፋፈቱም፣ ጭር ብሏል። ከሌሊቱ 11 ሰዓት ተኩል ይሆናል። ገና ምንም አልተከፋፈተም ከጥቂት መኪናዎች በስተቀር። ፈረሶች ግን እየሄዱ ነው። ያው ይቅርታ ድምጽ ስለሚረብሽ ፈረሶችና የተወሰኑ መኪናዎች ናቸው ያሉት። ፈረሶች ዝግጅት እያደረጉ ነው፣ እያለፉ ነው። እና ይህንን ይመስላል ውድ ጓደኞቼ። ወደ ኤርፖርት ልሄድ ነው። ወደ ኤርፖርት ልንሄድ ነው። ታክሲ እየጠበቅን ነው። አገኘን። መገናኛ ንጋት ላይ እንደዚህ ጸጥ ያለች ናት።
እንደምታዩት ግርግር ምናምን፣ ሌላ ጊዜ መገናኛ የሰው ግርግር ምናምን በግድ ነው ተገፋፍተ የምታልፈው። ንጋቱ አካባቢ ግን ያው ገና ለነገሩ ስራም ስለሌለ ነው ዛሬ የአድዋ ድልም ነው። ስራም ትምህርትም ስለሌለ የለም፣ ሰው ቤቱ ተኝቷል ከጥቂት ሰዎች በስተቀር ማለት ነው።
ስራም ባይኖር እኮ አሁን ገና ነው።
አዎ ገና ነው። ግን ስራ ቢኖር ቢያንስ ሰው ቶሎ በጊዜ ይወጣል። ትምህርት ቤት ለመሄድ፣ ስራ ለመሄድ ቶሎ የሚወጡ አሉ።
የግል የሚሰሩ አሉ። አሁን ይወጣሉ።
አዎ።
ሰዓቱ ገና ስለሆነ ነው እንጂ ይወጣሉ።
አዎ።
ግን መገናኛ ምንም ቢሆን ግን ከመጨናነቅ እንትን አይችልም።
የግልም
ሰዓቱ ገና በመሆኑ ነው። አሁን ገና 6 ሰዓት በእኛ ሰዓት።
ተማሪም እኮ በጊዜ ይወጣል። ለምሳሌ የሆነ ቦታ ለመሄድ በጊዜ አዎ
ሰዓት አልሆነም። ለዚህ ነው በኢትዮጵያ።
አዎ። ይሄንን ይመስላል መገናኛ። የናፈቃችሁ ጎብኘት ጎብኘት አድርጉ።
ሌላ ጊዜ በግፋ ነው የምታለፈው።
አዎ እንዴ።
ሰው ገብትሮ እየጣለሽ ነው የምታልፊው።
ና
አሁን ግን ደስ ይላል። እንደ ልብ ነው የምትራመጂው መንገድ ላይ።
በጣም። አዎ። ያው ወንድሜ ደስ ብሎታል ግፊያ ስለሌለ። ሌላ ጊዜ ተገፋፍተን ነው እናልፈው። ሽሉክልክ እያልኩ እኔማ ከጥረቴም ከስር ሽሉክ
እሳቀቃለሁ ገፍትሮ ይጥላታል እያልኩ።
አንተ ግን ለምንድን ነው የምጠብቀኝ? ትልቅ እኮ ነኝ እንዴ።
ግን ስልኳን እንዲህ አንከርፋ ምናምን እየቀረጠች ስለምትሄድ።
አንተ ከቦሌ ድረስ እኮ ቤት ድረስ የመጣው ልጅ እኮ ነኝ። ምን ሆነሃል?
ግን በራስሽ ላይ ብዙ ጊዜ ከባድ risk ትወስጃለሽ።
አይ።
እኔ ደግሞ ያንን ነገር አልደግፍም።
በህይወቴ እርግጠኛ ስለመሆን እኮ ነው።
እኔ መኪና መንገድ እንኳን ስትሻገር በጣም ነው የሚጨነቀው። የሆነ ነገር የምትሆን ነው የሚመስለው።
እንደ ሕፃን ልጅ ነው የሚጠብቀኝ።
የለኝም።
Bro።
እንደሆነ አላውቅም። እና
እንሻገር ወይ ዳር እንያዝ?
እና አሁን አልበረድሽም?
አልበረደኝም። እኔ ሞቆኛል።
ነገሩ አንቺ ሙቀት ሀገር ስለለመድሽ አየር ለአንቺ ተስማሚ ነው።
አይ እዚህ እኮ ንፋስ ነው የሚያስቸግረው። ጮርናቄ ናፈቃችሁ አንተ፣ ሽታው ራሱ።
ይሄ ገዛል፣ ስንመለስ እንገዛለን።
እንግዛ፣ ለሱም እንግዛ። ጮርናቄ እ
ችርቻሮ አለ እ?
ምንድን ነው ልዩነት? ሁሉም ትኩስ ነው። ጮርናቄ ናፈቃችሁ guys ኦች። አይታይም። እኔ ጋ እኮ ብር አለ። ያው በደንብ አይታይም ስላልነጋ እንጂ ጮርናቄና አምባሻ ብስኩት የናፈቃችሁ።
አይሸጥም ነው? ምን ነው?
ምንም።
ጅምላ ነው።
ባለ ስምንት ነው። ባለ ስምንት ነው። ባለ ስምንት ነው።
ይሁን። እኔ ዋጋውን እኮ አልተከራከርኩም። ስጠኝ ነው እንጂ። አይከፍልም ብለህ ፈርተኝ ነው? የለውም ብለህ ፈርተኝ ነው?
እናመሰግናለን። መልካም ቀን። መሰል ልስጥ። እኔ ጋር እኮ ዝርዝር አለ። እንካ እንካ፣ 20 ብር አለ። አዎ እንግዲህ በዚህ በጠዋት ተነስተን ደስ የሚለው ለየት የሚያደርገው ምንድን ነው? በአድዋ ድል ቀን ወንድማችን ድል አድርጎ፣ ያው ድል አድርጎ ነው ከአንድ እስከ አራተኛ አሪፍ ነው እየተመለሰ ነው በድጋሚ። እዚህ ለልምምድ ነው አሁንም የሚመጣው። ከ2 ወር ምናምን በኋላ ሌሎች ውድድሮች ይኖሩታል። በጸሎትና በዱዓችሁ ከኛ ጋር እና ያው እኛ ቀደም ብለን ስለወጣን ከቤት መንገድ ላይ ምንም አይነት ነገር የለም ከጥቂት ፈረሶች በስተቀር።
በኋላ ግን ስንመለስ መንገዱ crowded ይሆናል ብለን እናስባለን። ምክንያቱም ዛሬ የአድዋ ድል ነው። ሁላችሁም እንኳን ለአድዋ ድል አደረሳችሁ። ቀጣዩ ጊዜ ደግሞ ታሪክ የምናወራበት ሳይሆን ታሪክ የምንሰራበት ቀሪ ዘመን ይሁንልን። ምክንያቱም አብዛኞቻችን ብዙ ጊዜ በታሪክ በማውራት ብቻ፣ ያለፉ ታሪኮች ሲወሩ ደረቶቻችንን በመንፋት ብቻ ነው የምንታወቀው። አሁን ደግሞ ታሪክ ሰርተን ሌላ ታሪክ ሁሌ የሚወራበት ቀሪ ጊዜ ይሁንልን። አሁን ያለንበትን ያለመግባባቶችን፣ የአስተሳሰብ ጥበቶችን፣ ልዩነቶችን፣ ይሄ ዘረኝነት ምናምን የሚባሉ የተልከሰከሱ ነገሮችን አጥፍተን በስራ እንደ ሌሎቹ ከፍ ያለች ሀገሮች ከነዛ የምንበልጥበት የምንጠቅምበት ቀሪ ጊዜ ይሁንልን። ሰው ያንን ነው የምላችሁ።
በነገራችን ላይ ዛሬ 126ኛ የአድዋ የድል በዓል ነው። በዚህ አጋጣሚ እንኳን አደረሳችሁ ልል እወዳለሁ ለሁላችሁ። እና ብርዱ ብታዩ ያው ሰውነቴ ራሱ ወፈር ያልኩ ሰው ነኝ፣ ግን አቀጠነኝ። በጣም ጠበብ አደረገኝ። በጣም ይበርዳል። እና በዚህ ሰዓት ያው ወንድማችንን ልንቀበል እየሄድን ነው። ቦሌ ጫፍ ላይ ነን። አሁን ወደ ውስጥ እየገባን ነው። ብቻ ደስ ይላል። ቦሌ ደግሞ የምታዩት መንገድ አዲስ የተሰራ ነው። በጣም ያምራል። ደስ ይላል። በሀገራችን ላይ እንዲህ አይነት ነገር ስናይ ውጭ ላይ የምናየውን እዚህ በትንሹም ቢሆን እያየን በጣም ደስ
ብዙ ለውጦች አሉ በነገራችን ላይ።
እንደምታውቁት እኛ ሀገር ውስጥ ብዙ አይነት ፍላጎት አለ። የፖለቲካ፣ የብሔር፣ የምን የምን በጣም ብዙ አስቸጋሪ ነገሮች አሉ። ያለፉትን 5 እና 6 ወር ያለፍንበትን ታውቃላችሁ። ያን ሁሉ አልፈን አሁን ኢትዮጵያ ከሞላ ጎደል የተረጋጋ መንገድ ላይ ነች እና ፈጣሪ ይህን ሰላሙን፣ አንጻራዊ ሰላሙን በዚሁ እንዲያስቀጥልልን ምኞታችን ነው።
ጥሩ ደረጃ ላይ አሜን።
እና ይሄን
ይህንን ይመስላል ውዴ ቻናል የቤተሰቦች። በነገራችን ላይ ዛሬ አቀባበሉ ለየት የሚያደርገው ነገር ምን እንደሆነ ታውቃላችሁ? ወንድሜ በጣም ጮርናቄ ይወዳልና ብስኩት ማለት ነው። በጮርናቄ ነው የምንቀበለው፣ በአበባ ምናምን አይደለም። ምን ሊል እንደሚችል አብረን የምናየው ይሆናል። ሶስት ጮርናቄዎች ገዝተናል። ከሶስቱ አንዱ ተለቅ ያለውን፣ እንደዚህ ደልደል ያለውን አንስቼ በሱ አቀባበል አደርግለታለሁ። ደስ ይለዋል ወይስ ይስቃል፣ ይናደዳል፣ አይታወቅም። ግን እኛ አበባ ይዘን አልመጣንም፣ ጮርናቄ ነው ይዘን የመጣ ነው። በነገራችን ላይ በዚህ አጋጣሚ ከሚያናድደኝ ስጦታዎች ሁሉ በተለይ በኢትዮጵያ አኗኗር እኔ እንደ አንድ ግለሰብ አበባ ነገር ወይም ደግሞ የሚጣል የሚደርቅ ነገር አልወድም። እኔ ሰው አበባ ከሚሰጠኝ የሆነ አንድ ቾኮሌት ገዝቶ ቢሰጠኝ ይቻላል፣ ወይ በባዶ እጁ ቢመጣ ይሻለኛል። ምክንያቱም አንዳንድ ሰው በዚህ አረንጓዴ በሆነች ሀገር ውስጥ አበባ በብር ገዝቶ ያመጣልሃል። አብዛኛዎቻችን አበባ በኢትዮጵያ ምድር ብርቃችን አይደለም። ምክንያቱም በእያንዳንዳችን ግቢ ውስጥ ጽጌረዳ አበባ፣ የተለያዩ አበቦች አይጠፉም እና እኔ ያናድደኛል። እውነት ለመናገር አበባ ስጦታ ያናድደኛል። በተለይ በማይሆን ቦታ። ለምሳሌ ብዙ ጊዜ እኔ አበባ ሰው ሲወልድ ወይም ደግሞ ሰዎች ሲመረቁ የአበባ ጋጋታ ይመጣል። ያ አበባ ግን ለዛ ሰው አይጠቅመውም። ያ አበባ የሚገዛበትን ገንዘብ ተሰባስቦ የተወሰነ ሌላ ነገር ቢደረግ ለዛ ሰው ይጠቅመዋል። አበባው ተሰብስቦ ግን ምናልባት ያ ሰው የአበባ ማስቀመጫ ቦታ ላይኖረው ይችላል በቤት ውስጥ ማለት ነው። እና ብዙ አበባ እወዳለሁ፣ ግን አበባ ስጦታ አድናቂ አይደለሁም።
በነገራችን ላይ እቺ እህቴ በጣም ለየት ይላል አስተሳሰቧ። በዛ ላይ በጣም ጎበዝ ነች፣ ጀግና ነች። ለሁላችንም ልጆች ምሳሌ የምትሆን ልጅ ነች። ለምን እንደዚህ ያለች ብላችሁ እንዳትደነቁ። የሆነ ብዙ ነገሯ ለየት ይላል። የራሷ የሆነ መንገድ አለ ሰው ከሚለው።
ሰላም፣ እንዴት አደራችሁ? ተሻለ አይደል?
እና ይቅርታ ፍተሻ ስላለ ነው ያቋረጥነው። እና ለየት ትላለች ማለት ጎበዝ ነች፣ ግን የሆነ ሰው ልክ ነች። ሰው የራሱ አእምሮ የሚያዘውን ነገር ሲያደርግ ጥሩ ነው። እና እንዲህ የተለየ ሀሳብ የራሱ ሀሳብ መኖሯ እንዳላት ራሱ እንትን ማለት ጥሩ ነው።
ደውለስ እሺ።
እና ጮርናቄም እንግዲህ ያው ለየት ለማድረግ ነው እንጂ አበባ መስጠትም እንትን ብሎን አይደለም። ያው እንግዲህ ለምን መስጠት እንደፈለገች ምክንያቷን አብራርታለች።
ጮርናቄ ይወዳል እኮ።
አዎ፣ ልጁም ጮርናቄ ይወዳል። ያው በሀገራችን ላይ ድሮ በጣም በከተማ አካባቢ ነው ይሄ ጮርናቄ የሚሰራ። በተለምዶ ድሮ የጉራጌ ማህበረሰብ ስልጤ ምናምን ናቸው ይሄንን የሚሰሩ።
ጎበዝ ናቸው።
አዎ፣ ጎበዝ ናቸው። በስራ ያው እንደሚታወቁት ከኛ ሀገር የተለዩ እንትን ናቸው፣ ህዝቦች ናቸው። በስራ የሚታወቁት መገለጫቸው በስራ ነው እና በዛ ምክንያት ይወደዳል እና ለዚህ ነው በዚህ አቀባበል ለማድረግ የፈለግነው። Oh my God! የሚገርም ስጦታ ነው። የሚገርም ስጦታ ነው። የሚገርም surprise ነው። የሚገርም ነው። ተቀበላት እንጂ አንተ ምንድን ነው? ኦ ኦ ኦ ኦ ኦ።
ምነው ሰው በአበባ ይቀበላል፣ እናንተ በዳቦ ነው።
የተለየ ነው። Surprise ነው እንዴ! በደስታ ግመጠው፣ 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 ግመጠው። እቺ እህታችን የሚገርም surprise ነው ያደረገችው። የሚገርም።
ምነው በጠዋት መጣችሁ?
መምጣት ስላለብን።
በብስኩት ተቀምጠ እኔ ምን እያደረጉ ነው ብዬ ምን አድርጎ ነው የሚመጣው እያልኩ
እንዴት ነው? አሪፍ ነው።
ሻይ ጎል ነበር። በሚያሳዝን ሁኔታ ሻይ ረስተን መጣን።
እንተ አበባ ያስፈልጋል ሲባል እሷ እንትን ይዛ መጣች።
እንዴ ከዚህ የበለጠ አበባ ምን አይነት አበባ አለ?
ምን አይነት አሳቢ ናት?
አበባ እኮ ሲደርቅ የሚጣል ነገር ነው። ይሄ እኮ ነፍስ አድን ነው።
ምን ያክል እንደምትወደኝ ንቦኝ ነበር እንደውም።
አስበው፣ ሌሊቱ ሙሉ 6 ሰዓት የገባ ልጅ ነው። ራብ በጣም አንገላቶታል።
ትናንት በዚህ ሰዓት ነው የወጣው ከቤት። በዚህ ሰዓት ሳይሆን
ይሄ የኢትዮጵያ በርገር ነው።
ግን ያው በጣም ቆንጆ ነው። ግን እንደምታዩት በጣም ጮርናቄ ነው የሚባለው፣ ብስኩቲ ነው የምንለው እኛ።
የመጨረሻው ራብ ነው ይሄ በነገራችን ላይ።
ያ
ትንሽ ጨው ያንሰዋል።
ወይ አባ አይ አለ።
እንዲሁ ነው ይዘን የምንሄደው።
ቅርብ ነህ።
እንቆያለን እና ባለሙያ የተሰራችውን ጨው አሳንሳ ነው እንጂ ምንም አይደለም። ግን እንዴት እንደሚጨርሱ አላውቅም።
በነገራችን ላይ እንኳን በሰላም መጣ አላልኩም፣ ቀረጻ ላይ ስለነበር።
እንኳን እያበላችን ስለሆነ በሰላም እንደመጣሁ።
ካሜራማኑ ሰላም አልተባባሉ።
ያው የኔም ፋንታ የኔም ፋንታ ስላለ ይጨርስ ብዬ ነው ለመድገም።
እሱ ስራ ላይ ነው።
እደግማለሁ፣ መድገሙ አይቀርም።
እሱ እያቀፈኝ እኔ እየበላሁ።
አዎ፣ አንተ ታቅፋለህ፣ እሱ ይገምጣል።
እሱ ከምግብ እኔን አስቀደመ። እንግዲህ ተመልከቱ፣ ይሄ ሆዳም ነው።
እነሱ ተኝቶ ነበር። እኔ ረሀብ
በነገራችን ላይ እኔ ይሄንን የመጣሁበት ምክንያት ምን እንደሆን ታውቃላችሁ?
ስልክሽ quality ቀንሷል።
ይሄ ጠዋት ጠዋት ከቤት ያው ለልምምድ ሳይበላ ነው የሚወጣው። ሲመለስ ግን ቤት ምግብ ተዘጋጅቶለት እሱ ጮርናቄና ሻይ ዘግቶ በአራት ነጥብ ዘግቶ ይመጣል። መገናኛ ምርጥ ነው። ኧረ አለ፣ ሌላም ሌላም አለ። በነገራችን ላይ ከጨረሱ ያው
ይሄ ለእሱ ምርጥ በርገር ነው።
አብሶ ከረጅም ዓመት በኋላ ነው የተገናኘ ነው ከዚች ጋር።
አዎ። ባለፈው የሄደውን በነገራችን ላይ ቆይ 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 እንዴ፣ ባለፈው ተመልካቾች መልካም ምኞት ተመኝተው ነበር። ድል አድርገ አሸንፈ ተመለስ ተብለ ነበረ። አሁን ደግሞ በአድዋ ድል ቀን ለየት የሚያደርገው ድል አድርገ ወደ ሀገር ተመልሰሃል። ስለዚህ ለተመልካቾች የምትለው ነገር ካለ?
ተመልካቾች ይኸው እንደምታዩት በጠዋቱ ጮርናቄ
አልታይ ብሎ እየተንጠራራ ነው።
ጮርናቄ ጋር ተያይዘናል። ጥሩ ነበር፣ ውጤቱ ጥሩ ነው። ከዚህ የበለጠ ጥሩ ነገር ነው። ምን ያስግሻል እና
እንግዲህ በእኛ አካባቢ ሰው ዋንጫ ተሸልሞ ሲመጣ ያው በዚህ ነው የምንቀበለው።
አዎ።
ጥሩ ሩጫ ነው ሁለቱ። ስለዚህ ለሚቀጥለውም ጥሩ ለማለት
እንዳያልቅ እንዳያልቅ እንዳያልቅ።
ምንም ማድረግ አይቻልም። እንግዲህ ከጮርናቄ ጋር ያለው ፍቅር በዚህ ልክ ነው።
አሁን እስኪ ይሄን የሚያክል ጮርናቄ እንዲህ በልታችሁ ታውቃላችሁ?
እኛን ሰላም ከማለት ይልቅ እንደው ጮርናቄ ነው አይታችኋል። እኔ
በነገራችን ላይ አትሌቶች ወደ ሀገር ሲገቡ በጮርናቄ ተቀበሏቸው። በጣም ነው የሚወዱት።
ዝም ብለህ አትይ። ትርፍሽ አትሌቲክስ ቤት ነው።
ይሄ ሻንጣው
አሸንፈን አሸንፈን አሸንፈን። ዋንጫው የት አለ ግን? ዋንጫው ቤት እናሳያችኋለን።
ውስጥ ነው።
እስከምንገናኝ ድረስ ሰላማችሁ ብዝት ይበል። ይህም ፊቱ እ?
መኪና ሊያልፍ ነው።
50 ብር ነው። ዝቃሽ።
መመዝገብ።
ይኸው ውዶች ወጪ በወጪ አድርጉኝ። እኔ ኑሮ አልቻልኩም፣ መሮኛል። ሁለት ጎረምሶችን እ አሁን ሶስተኛ ተጨመረ። እንዴት ነው የምኖረው?
ያው 100 ብር ሳወጣ አይታችሁኛል። እንግዲህ
100 ብር አውጥቼ ስሰጥ አይታችሁኛል። በቃ አልቻልኩም።
ጋበዝኩ ብለሽ
እ?
100 ብሩን
ሶስት ጮርናቄ በቦርሳዬ ተሸክሜ ጮርናቄን የሚያክል ነገር እ?
እየጠበቃችሁ ነበር?
No፣ የሆነ ሰው ተኝቶበት ነው።
አይ ጥሩ ነች በመሰረቱ።
ዕቃ አሰርክቤ ለማለፍ ነው። እኔ ድጋሚ
ምርጥ ምርጥ በቃ ምርጥ የማትገኝ ምርጥ ጀግና ልጅ ነች።
ስልክ እስካሁን
እና መርቁልኝ ጥሩ ነገር እንዲገጥማት ሁሌ ደግ ነች።
ቢያነሳ ኖሮ
በጣም ደግ ነች።
እሱ
ምንም ማድረግ አይቻልም።
ይሄ ከላይ ነው፣ ይሄ ዝም ብሎ ተፈልጎ የሚገኝ ነገር አይደለም።
ከላይ ነው። ሲታደል ነው።
ሲታደል ነው። እኔ አሁን እንደዛ ሊሆን ብል አልሆንም መቼም ዳግም ራሱ ብወለድ
አንተ እኮ ደግ ነህ።
እና በጣም በጣም የተለየች ልጅ ነች። ጭንቅላት አላት፣ ሟች ነች። ብዙ ብዙ ነገር አድርጋለች እና ፈጣሪ እንግዲህ ጥሩ ነገር እንዲገጥማት ሀሳቧ ሁሉ እንዲሳካ በጣም ምኞቴ ነው።
ጸሎት ዱዓ።
ከልብ ነው፣ ቀልድ ምናምን ሳይሆን
ስንት ሰዓት ላይ ነው የሚከፍቱት?
2 ሰዓት
እናንተም መርቁ፣ ምከሩ።
አመሰግናለሁ። Thank you። አግብተህ ወልደህ እ?
እዚህ አካባቢ ጽድት በፊት እንትን አለ።
የልጅ ልጅ አይተህ
አመሰግናለሁ።
ይሄንን ጎረምሳ ከማስተዳደር ይገላል።
ቆይ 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 ስልክ
ሆድ ብሶታል ለራሱ።
እና ራይድ ይዘን እንግዲህ ወደ ቤታችን እየሄድን ነው። ትንሽ ወንድማችን ቆይቶብን ነው፣ ይደርሳል ባልንበት ሰዓት አልደረሰብንም። እንዳያችሁ ጠዋት በሌሊት ነው የወጣነው። እኛ በኢትዮጵያ አቆጣጠር ሊነጋጋ 11 ሰዓት ነው የወጣነው ከቤት። እኛ በብርድ ስንቱን እንትን ብለን አልፈን መጥተን እሱ ደግሞ ውስጥ ያው የፍተሻው ምን ምን ያው የኢትዮጵያ ቢሮክራሲ ታውቃላችሁ፣ ቶሎ አልወጣም። በዛ ምክንያት ያው እንዴት እስከዚህ ሰዓት ቆያችሁ እንዳትሉን በዚህ ምክንያት ነው የቆየ ነው።
ወደ መገናኛ
እና አሁን ምንም ብሎ ወጥቷል።
በቃ ታገኛለህ። ቤተልሔም ካፌ እዛ።
አሁን እየሄድን ከቦሌ ወጥተናል። በራይድ እየሄድን ነው እና ደስ ብሎናል።
ምኑ ጋር?
እናመሰግናለን።